አልወርድም ስላለ ካሉት አሸባሪ።
ይህ ጥሩ ነገር ነው። መንግስትንም መውቀስ ጥሩ ነው። አልወርድም ስላለ ሩታዬ፣ አልወርድም ስላለ ካሉት አሸባሪ፣ ካሉት አሸባሪ፣ አልወርድም ስላለ ሰምታል ካሉት አሸባሪ፣ ካሉት አሸባሪ።
የሚያበቃ ምንም ነገር የሰራው አለ ብዬ አላምንም።
No፣ የሚገርምሽ ደግሞ አየር መንገድ አልከሰሳቸውም። ኢንሳን የከሰሳቸው ገብቶ ማየት ነው። ይህን እንኳን አያጣሩ። አየር መንገድ አልከሰሳቸውም ጨርሶ።
ጆን ዳንኤልና ጓደኞቹ ከ3 ዓመት እስከ 17 ዓመት የሚፈጅ እስራት ሊፈረድባቸው ይችላል የሚባለው ነገር አይቼ በጣም ገርሞኛል። አዎ፣ ጆን ዳንኤልና ጓደኞቹ ማይሆን ነገር ብለው ሊሆን ይችላል ወይም አድርገው ሊሆን ይችላል። ነገር ግን በአሸባሪነት አስጠርጥሮ ከ3 ዓመት እስከ 17 ዓመት የሚፈጅ እስራት የሚፈረድባቸው አይነት ጥፋት አላጠፉም።
What's up? አማናችሁ? እኔ አማን ነኝ። ዛሬ በሰሞኑ ጉዳይ የሰሞኑ የቲክቶክ አነጋጋሪ ቪዲዮዎችን ይዤ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ቆዩ። ታዲያ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን መጫን እንዳይዘነጋ።
ሲገርፈኝ ባየሽ ሐዘን መከራ እያሳደደኝ የራሴው ስራ እረፍ ይለኛል ባሰብኩሽ ቁጥር ያቃጥለኛል።
የራሴው
አውቃለሁ በኔ ልብሽ ሚደማ ይቅር ለእግዚአብሔር ማለት አይገባም። አይኩረት ልብሽ ይዞ ጥላቻ ማሪኝ ያለ
የእውነት መልካሙን ቀን እናስብ። ጆ በጣም መልካም ሰው ነው፣ የዋህ የሆነ ልጅ ነው። መልካሙን ቀን እናስብ። የምር እውነቴን ነው የምላችሁ።
ሲገርፈኝ ባየሽ ሐዘን መከራ እያሳደደኝ የራሴው ስራ።
እውነቴን ነው የምላችሁ። መልካሙን ቀን እናስብ። ጆ ለተቸገሩት ቀድሞ ነበር ሲደርስ የነበረው። ለተራቡት ቦረና ጎፋ ብትል ከማንም ይልቅ ቀድሞ ነበር ሲደርስ የነበረው እና እነዛ መልካሙን ጊዜያቶች አስቡ። እዚህ ልጅ ላይ አታሽሟጥጡ፣ አትቀልዱ። አንድ ስህተት ሰራና ወደቀ ብላችሁ እዛው አትርገጡት። መልካሙን ቀን አስቡት።
ማን ማናየልኝ ጠጋ ያለ የኔን ሰው አገኝ ብዬ ሰው ያጣው መሆኔን ማን ማን ሰማልኝ ቀርቦ ከሚስጥሬ ቀን ቀን ጠብቆ እንደነሳኝ ፍሬ
ጆ ምርጥ ሰው።
እንጂ።
አልወርድም ስላለ ካሉት አሸባሪ።
ይህ ጥሩ ነገር ነው። መንግስትንም መውቀስ ጥሩ ነው። አልወርድም ስላለ ሩታዬ፣ አልወርድም ስላለ ካሉት አሸባሪ፣ ካሉት አሸባሪ፣ አልወርድም ስላለ ሰምታል ካሉት አሸባሪ፣ ካሉት አሸባሪ።
ስሙን አገነኑት በልጦ ከደፋሪ።
Yes.
ስሙን አገነኑት በልጦ ከደፋሪ።
ያው አንዳንዴ የሰራውን በጎ ነገሮችም እያሰብን ስንወቅስ መጫወቱ እንዳለ ሆኖ።
ትክክል ነው። አይ ይሄ ሽብሯ ምናምኗ ሽብሬ ተዋትና።
እውነት ነው። አገነኑት በጣም ከ plane አልወርድም ስላለ ከደፋሪ አስበልጠው ስሙን አገነኑት። ደፋሪዎቹ ዝም ተብለው ከ plane አልወርድም ብቻ ስላለ plane ውስጥ ትንሽዬ ጭቅጭቅ ስለተፈጠረች አሸባሪ የሚል ተቀጥያ ስም ተሰጠው። አገነኑት ከደፋሪው ይልቅ ምንም ሳያደርግ ማለት ነው።
የሚያበቃ ምንም ነገር የሰራው አለ ብዬ አላምንም።
No፣ የሚገርምሽ ደግሞ አየር መንገድ አልከሰሳቸውም። ኢንሳን የከሰሳቸው ገብቶ ማየት ነው። ይህን እንኳን አያጣሩ። አየር መንገድ አልከሰሳቸውም ጨርሶ ጨርሶ አልከሰሳቸው።
ማን እነ ዮኒ ቬጋስ ሄዶ ነበረ፣ ካሊዶ አብሮ ሄዶ ነበር፣ ማስተር አብነት አብረው ሄደው ሲጠይቁ እኛ እኮ አልከሰስንም፣ የከሰሰው ኢንሳ ነው፣ እኛ አልከሰስናቸው ብለው ነው ያሉት። ስለዚህ ኢንሳ ነው ለምን ኢንሳ እንደሚሰሩ እንደማይሰሩ ማንም የሚያውቀው ሰው የለም። ገባሽ? የኛ ሰው አውቀው
Check አድርገው ውሎ ምን እንደሚያደርግ check አድርገው መቅጣት ያለባቸውን ቀለል ያለ ቅጣት ቀጥተው ይልቀቁት። ይሄ አሸባሪ ምናምን የሚል ሳክሳቸውን ትተው ማለት ነው። የምን አሸባሪ ነው?
ሳክስ ነው፣ ሳክስ ነው።
እንደዛ የሚደብር ነገር አለ። እንዲያውም ፍራውል የሰራው ቪዲዮ እጅግ ተመችቶኛል በጣም። የሌላው መንግስት በፊት አሸባሪ እያለ ሁሉንም እየጠራ
Copy link አድርጉ። ወሬ ከመመጥመጥ ይልቅ tap ና copy link አድርጉ።
ኧረ አሮጊቷ ከባድ ናት።
አንዴ tap tap አድርጉልኝ።
የደፋሪ ወንድም interview ተደረገልን።
ሮሚ እኮ
ኧረ ሮሚ ሮሚ mood መያዘ።
ዋናው አሸባሪ በጉያቸው አቅፈው ሲያያቀማጠሉ።
ዋና አሸባሪ በጉያቸው አቅፈው እያቀማጠሉ
እውነት ነው፣ እውነት ነው፣ እውነት ነው።
ዋናው አሸባሪ በጉያቸው አቅፈው እያቀማጠሉ እያቀማጠሉ እያቀማጠሉ።
የዱቄቱን ምሁር ደርሶምቧ ስላለ ትንሽ አያፍርም ወይ አሸባሪ ሲሉ?
ምን ይላል ወፍጮ ፈጪ?
እውነት ነው። ልጅቱ ቲክቶክ ላይ social media ላይ እየተጫወቱ ዱቄት መቀባባት ምናምን ነው ቅጣታቸው። እንዴ እናንተ አይደብራችሁም እንዴ? በዱቄት የሚጫወት ልጅን አሸባሪ ስትሉ ፍትሐዊ አይደለም። እውነት ለመናገር በዱቄት የሚጫወትን ማታ ቤቱ ተቀምጦ በዱቄት የሚጫወትን ልጅ አሸባሪ ማለት ያስተሳዝባል። ይሄማ አለ ሰውየው።
ለመንግስት ድምፅ መሆን አያስፈልግም። Already ብዙ አሽቋላጭ፣ ብዙ ደጅ ጠኚ፣ ብዙ ሚዲያ ያለው ተቋም ነው። ከቆምክ ለህዝብ ቁም። ነግበኔ ነው brother። ዛሬ ይሄ ልጅ 2 ሚሊዮን follower አለው። በሽብር ሲከሰስ በለው ያዘው የታባቱ ስቀሉት ምናምን አልሻል እያዳሜ መቼም 2 ሚሊዮን follower አይኖረኝም ብለህ ነው። መቼም አቅሙ ኖረኝ ወጥቼ አልበርም በሚል ያው ያበሻ አስተሳሰብ ነው። ግን ወደ ራስ ህይወት ላምጣልህ። ነገ ከነገ ወዲያ ከሸማቾች ሰልፍ ላይ ሽብር በመፍጠር ተብለህ ተንጠልጥለህ ትወጣለህ።
የምር እውነትህን ነው። በዚህ ከቀጠለ በሽብር መከሰሳችን ነው። ሸማቾች ላይ ተሰልፈን ልንገዛ ስንል የሆነ አታካራ ትንሽ ከተፈጠረ ጆሮን ትያዝና የሽብር ክስ ይመሰረትብሃል ማለት ነው። ልክ ብለሃል brother።
ዛሬ ይሄ በርታ የምትለው ፍትህ፣ ዛሬ ይሄ ስቀሉት ምናምን የምትለው ፍትህ ማለት ነው። ነገ ከታክሲ ሰልፍ ላይ በሰላም የተሰለፉትን ሰዎች በማሸበር ተብለሽ ማጅራትን ተይዘህ ትወጣለህ። ለምን የተከተለ ሁሉ አድናቂህ እንዳልሆነ ተማርንበት። አለሁ አለሁ ያለ ሁሉ አያያዥ ብቻ እንደሆነ ተማርንበት። አቤት የዘንድሮ ሰው አይነት mentality አየንበት። ይሄ ራሳችሁ እንደውም ሰቅላችሁ ላይ ያደረሳችሁት ይሄ ስሙን መጥራት በለው በለው ሲል ቆይቶ መልሶ ደግሞ እንዴት ያለ ጀግና በስድብ ማስትሬት PhD የሰሩ ሰዎችን ላይ ያደረሳችኋቸው። በቃ አንድ አንድ እንግሊዘኛ ተናግሬ airlines ኡን አስቀረዋለሁ። እንደዚህ አይነት ሰው ግን በመንግስት ጥበቃ ተደርጎለት መጥቶ ጸጉሩን ተሰርቶ አስተክሎ ምናምን ይሄዳል። በምላሱ የሚተዳደር ሰው ማለት ነው። ይሄ ልጅ እንደውም በት በት ያለ ልጅ ነው። ምን አረጋችሁ? ይሄን ያህል ምን ነው ይሄን ያልፈረዳችሁበት? Okay ለካሜራ ብሎ እርዳታ አድርጎ ሊሆን ይችላል። ይመቸው። ወይ ካለ ካሜራም አልረዳችሁ፣ በካሜራም አልረዳችሁ፣ ካሜራም ረድታችሁ 9,000 ወስዳችሁ 1,000 ምናምን የምትሰጡ ነው የምታሳዩት ሌላ የምታረጉት ሌላ። በቃ ተንቀሳቀሰ ይሄ ልጅ ተንቀሳቀሰና 2 ነጥብ ምናምን ደረሰ። በቃ ይሄ እኮ አበሻ ይሄ crab mentality ይባላል። ብቸኛ እንስሳ አጥምደህ ይዘኸው ለቀህ ከሌላው ከራሱ አይነት ጋር ሲሆን ለቀህ የምታስቀምጠው crab ይባላል። አንድ ባልዲ ውስጥ ገብተው አንዱ መውጣት ሲጀምር ይዞ ነው የሚጥለው። ይሄ ለራሱ ለመውጣት ሁላ አያስብም። እና crab mentality ነው ያለው አበሻ። ደስ የሚልህ
እውነት ነው። ብቻ ምቀኛ በዝቶበታል ልጁ ላይ፣ ያው ስለተሳካለት ነው። ስለተሳካለት ምቀኛ በዝቶበታል። ግልጽ ነው።
ጆን ዳንኤልና ጓደኞቹ ከ3 ዓመት እስከ 17 ዓመት የሚፈጅ እስራት ሊፈረድባቸው ይችላል የሚባለው ነገር አይቼ በጣም ገርሞኛል። አዎ፣ ጆን ዳንኤልና ጓደኞቹ ማይሆን ነገር ብለው ሊሆን ይችላል ወይም አድርገው ሊሆን ይችላል። ነገር ግን በአሸባሪነት አስጠርጥሮ ከ3 ዓመት እስከ 17 ዓመት የሚፈጅ እስራት የሚፈረድባቸው አይነት ጥፋት አላጠፉም። በአሸባሪነት የሚያስፈርጃቸው ጥፋት አልሰሩም። ያ ማለት የሌለባቸው ነገር ተናግረው ሊሆን ይችላል ወይም አድርገው ሊሆን ይችላል። እውነት እንነጋገር ከተባለ ደግሞ ያ airlines ደግሞ ብዙ ብዙ ጉድለቶች አሉበት፣ ብዙ ቡኮዎች አሉበት። እና የእነዚህም ቡኮዎች በጣም በጣም አላ በፖለቲካ የተወሳሰበን airline አንድን ልጅ የመስዋዕት በግ ማድረግ ተገቢ አይመስለኝም ለእኔ። ወይም ስድስቱ ልጆች ምንም በአሸባሪነት የሚያስጠይቃቸው ጉዳይ አልሰሩም። ያ ተናግረው ሊሆን ይችላል። ነገር ግን ያንን plane hijack አላረጉም። Hijack ለማድረግ ቢሞክሩ ኖሮ፣ በመሳሪያ hijack ለመጥለፍ ቢሞክሩ ኖሮ ያ በአሸባሪነት ልጠረጥራቸው ትችላለህ። ነገር ግን ለምንድን ነው ይሄ plane የማይሄደው ስላሉ እየተሰጣቸው ያለው ስም በጣም የሚያስጠላ ነው። እንደዚህ በአሸባሪነት ጠርጥሮ የእነዚህን ወጣት ልጆች ህይወት ማበላሸት ተገቢ አይመስለኝም ለእኔ። ዜናውን ከሰማችሁት ከኤርትራ ምናምን ጋር እየሰሩ ነው፣ ከሶማሌ ጋር እየሰሩ ነው ምናምን በአሸባሪነት ምናምን። ያን ያህል የሚያስብላቸው ጥፋት አልሰሩም ለእኔ፣ እንደኔ ማለት ነው። በአሸባሪነት የሚያስጠረጥራቸው ጥፋት አልሰሩም። የአቪዬሽን ህግማ hijack ካረክ ወይም hijack ለማድረግ ከሞከርክ ወይም መሳሪያ ከያዝክ ነው ወይም ተቀጣጣይ ቦምብ ከያዝክ ምናምን ነው እንደዚህ አይነት ፍርድ ውስጥ ልትገባ የምትችለው እንጂ አንድ ስድስት አላ ወደ destination ኣቸው ለመሄድ በጣም የጓጉና የቸኮሉ ልጆችን አንዳንድ ነገር ተናገሩ ብሎ ከ3 ዓመት እስከ 17 ዓመት ሊፈረድባቸው ይችላል። በአሸባሪነት ጉዳያቸው እየታየ ነው፣ ምርመራ እየተካሄደባቸው ነው። በጣም ያሳዝናል። የራሳችሁን ጥፋት ለመሸፈን ማለት ነው። ያ airlines በጣም ብዙ ጥፋት አለበት። አዎ፣ የአፍሪካ ኩራት ነው፣ የኢትዮጵያ ኩራት ነው ምናምን፣ ያ ከአፍሪካ አንደኛ ነው፣ ሁለተኛ ነው። Yeah, that's a good thing። ነገር ግን ብዙ ብዙ ቡኮዎች አሉበት ያ airlines። ብዙዎቻችን experience አድርገነዋል። እኔም experience ያደረኩት ነገር ስላለ ነው። ያ ወጥቼ ማውራት ስለማልፈልግ ነው እንጂ ብዙዎቻችን የተጉላላንበት ጉዳይ አለ እዛ airport ውስጥ። ነገር ግን እነዚህን ወጣቶች የራሳችሁን ጥፋትና የራሳችሁን ቡኮ ለመሸፈን፣ መንግስት የራሱን ጥፋትና የራሱን ቡኮ ለመሸፈን እነዚህ ልጆች የመስዋዕት በግ መሆን አለባቸው ብዬ አላስብም እኔ። ያ ያጠፉት ጥፋት ሊኖር ይችላል። ነገር ግን ያንን plane hijack አላረጉም። በአሸባሪነት የሚያስጠረጥራቸው ምንም ጉዳይ የለም። ያ አጥፍቷል ተናግረው ሊሆን ይችላል። ያ መናገር መብታቸው ነው። ነገር ግን ይከስከስ ማለት አልነበረባቸው። ከዛ ውጭ እነዚህ ልጆች ምን ይዘው ነው የተገኙት? የትኛውን አደንዛዥ እጽ ይዘው ነው? የትኛውን መሳሪያ ይዘው ነው? የትኛውን plane ለመጥለፍ ሞክረው ነው? ለምንድን ነው አይሄድም ነው ያሉት? ያ የመናገር መብት ደግሞ አላችሁ፣ complain የማሰማት። So ለምንድን ነው እስከ 3 ዓመት እስከ 17 ዓመት ይታሰራሉ የሚባለው? Why? የወጣቶቹን ህይወት ለማበላሸት፣ የራሳቸውን ጥፋት ለመሸፈን ማለት ነው። ተገቢ አይመስለኝም ለእኔ።
እውነት ብለሃል። የራሳቸውን ጥፋት ለመሸፈን ወጣቶቹን ልጆች መስዋዕት ለማድረግ ነው። ሌላ ምንም ትርጉም የለውም። የመናገር ነፃነት አላቸው። ወደ destination ኣቸው በፍጥነት የመድረስ መብት አላቸው። አገልግሎት የማግኘት መብት አላቸው። መንገላታት የለባቸውም customer ኦቹ እና አሪፍ የሆነ customer service ሊሰጣቸው ይገባ ነበር። በ weather ሁኔታ ከሆነ ደግሞ እንደዛ የሆነው ቀድሞውኑ ሊያስወርዳቸው ይገባ ነበር፣ ሊሸኛቸው ይገባ ነበር ወደ ቤታቸው። 6 ሰዓት 7 ሰዓት ያክል plane ውስጥ ሊያስቀምጣቸው አይገባም ነበር።
Guys፣ ሁላችሁም ይህን ቪዲዮ share እና copy link አድርጉ። ሰሞኑን ጆን ዳንኤል ላይ በተፈጠረው ነገር the most ከሃዲ የሚባሉት ልጆች እነዚህ ልጆች ናቸው። ይኸውላችሁ ምን እንደተፈጠረ ካላወቃችሁ ልንገራችሁ። ከትንሽ ጊዜ በፊት እንደዚህ በጀማ ምናምን ነገር ቤት ተከራይተው ዩቲዩብ መስራት ይፈልጋሉ እና ቤት ይከራያሉ። የቤት ኪራይ ብር ይጎላቸዋል። ከዛ ጆን ዳንኤል ላይ ብላ ሄዱና እንደዚህ እንደዚህ የቤት ኪራይ ብር ጎሎን ነበር አግዘን ምናምን ነገር አሉ። ከዛ 20 ሺህ ብር 30 ሺህ ብር exact አላውቀውም ብቻ አገዛቸው። ጀለሶች ሰሞኑን ጆን ዳንኤል ችግር ገጥሞት ይታሰራል። ጭራሽ አላላገጡበት። እንዲሁም ካላያችሁ ያው
እና እኔ ማረግ
Imagine እስኪ በችግር ቀን ለደረሰ፣ ቤት ኪራይ ጎሎብህ ለሞላልህ፣ ገና ስራ ስጀምር appreciate ላደረገ ማለት እዚህ ልጅ ላይ mood ለመያዝ ከየት አመጣችሁት confidence ኡ? እንዴት ነው የሰው ልጅ በዚህ ልክ ሊቀየር የሚችለው? እግዚአብሔር የእነዚህ ደግሞ ከፋ። At least እንኳን positively በሆነ መንገድ ቪዲዮ ምናምን ነገር ባይሰሩ ዝም አይሉ። ሄደ ምና ጅሉላ አዲስ ያስጠሉ እግዚአብሔር።
ወዴትም አልሄደም ምድረ ወዴትም አልሄደም ልጁ።
ልጁ ይወጣል። ያለ አግባብ ነው የታሰሩት። ቅሬታን ያሰሙት ያለ አግባብ ነው የታሰሩት። ስለዚህ ይወጣል። ግን በልቶ ከሃጂዎች በጣም ያስተሳዝባል። እነ በልቶ ከሃጂ ኧረ shame shame።
ታደርግ ይችላል። ይኸው 10,000 ብር። እሺ፣ thank you በጣም። የአንድ ዓመት የቤት ኪራይና ይሄ ደግሞ ላስቤዛ።
ማን ይሆን ጤነኛው? ማን ይሆን ታማሚ ያለ እውነቱን ነው፣ እውነቱን ነው።
ጆን ዳንኤል ማያውቅበት ማት ውስጥ ምንም በቃ ልጅ ነው ልጁ፣ ምንም የሚያውቀው ነገር የለም። ከውጭ live ላይ ሆኖ ነው ያው ማን እስቲ አሳየኝ screenshot አድርጌ ያለው ምናምን ምን እንዲያደርግ screenshot ቀርቶ screen ቢጠጣው ምን ሊያመጣ ነው?
ምንም።
እኛ ሀገራችን በቲክቶክ አትፈርስምም አትቆምም። ህግ ህግ ነው። ወላሂ ልጅ ነው፣ አለማወቅ ነው። መልካም መልካም ነገር ስንት ስራ ሰርቷል። ደግሞ ሰው በተጎዳበት ይደርሳል። ልጁ እጁም ሰጪ ነው፣ ይሰጣል፣ ሰጪ ነው መስሎት ነው። ምንም አላውቅም። እንደዚህ እንትን ብዬ ታግቼ ምናምን ምንም ያውቀው ነገር የለም። እንደው ያድነው፣ እንደው መንግስት ይሄን አይቶ በቃ ለህዝብ ሲል እንደው የኢትዮጵያ ህዝብ ይፍረድበትና በህዝቡ ባካችሁ የኢትዮጵያ ህዝብ በእናታችሁ ይፈታ። ባላ አሳዘነኝ፣ አንጀቴን በላይ ወላሂ። ውጭ ያሉት ናቸው አዛ ያደረጉት እዚህ ገደል ውስጥ የከተቱት እንጂ እሱ ምንም ያውቀው ነገር የለም። ስለ እውነት ምንም ልጅ ነው። አቦ አላህ ይፍታው፣ በእናት በእናታችሁ አላህ ይፍታው።
አሜን ይፍታው። አሜን አሜን።
አንዳንድም የእኛ ቤተሰቦች አላችሁ የማይሆን የማይሆን ቪዲዮ ራሱ የምትለቁ ማለት ነው። ህግ መከበር አለበት። ልጁ እንደውም መጀመሪያ ላይ የሆነ እንውረድ ምናምን ሲል ነበር። ከዛ በኋላ ህዝቡም ነው ሆይ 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 ምንም አታመጣም። ከህግ ማንም አይበልጥም። ህግ ሲከበር ነው በሰላም ወጥተን በሰላም እየገባን ያለ ነው። የኢትዮጵያ ህዝብ በእናታችሁ ለምኑለት። እኔ ወላሂ አላህ ምስክሬ ነው ምዬ ልናገር፣ ዘሩን አላቅም፣ ወላሂ አላቅም። አሁንም ዘሩን ብጠይቁኝ አላቅም ዘሩን፣ አላህ ምስክሬ ነው። አላህ በሄድኩበት አያስገባኝ ውሸት ካወራሁ ዘሩን እንኳ በዘርም አስቤ አይደለም። አሳዘነኝ በእናታችሁ። ማያውቀው ማጥ ውስጥ ነው ወስዶ የከተቱት። ሆይ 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 ብሎ ማለት ነው። አላህ ይፍታው። እኔ በበኩሌ አላህ ይፍታው፣ ምህረት ይደረግለት። እኔ አላቅም፣ ምህረት ይደረግለት። ልጅ ነው፣ በዚህ አይመታ አቦ ያ ረቢ አይመታ፣ ምህረት ይደረግለት። ይሄ ምህረት ከደረገበት መማማሪያ እንደዚህ አይነት ቦታ ማንም ጥፋት አያጠፋም እኮ ገጥሞበት እኮ ነው እንደው ምን እንደጣለበት። አሁን ይሄ ልጅ ምህረት ቢደረግለት ለሌላው መቀጣጫ ማንም እንደዚህ ደፍሮ አያረግም እኮ። በቃ ይሄ ልጅ ነው ያደረገው፣ ይሄን ምህረት እናደርግለት። ማንም እንደዚህ ያን ነገር አያረግም። የኢትዮጵያ ሕዝብ ለምኑለት፣ በእናታችሁ ለምኑለት፣ በአላህ በእግዚአብሔር በማርያም በወላዲት በኢየሱስ በክርስቶስ በሁሉም እዣችኋለሁ። ለምኑለት ባካችሁ፣ ማሩት፣ በቃ ተውት። ካጠፋው እኔን ደግሞ ይቅርታ አድርጉ። ኢትዮጵያውያን አዛኞች ነን እኛ። ለዛ ነው።
Big respect, big respect bro። ልክ ነው ያልከው፣ ምንም አላጠፋም። ይህ ልጅ የዋህ ነው፣ ምንም አያውቅም። ድንገት ጥሎበት ነው። አንዳንዴ እንደዚህ ያጋጥማል።
አለማወቅ ኃጢአት አይደለም ይለናል መጽሐፉ። አለማወቅ ከተጠያቂነት አያድንም ይለናል ሕጉ። እነዚህ ሁለቱ ቃላቶች ያምታታሉ አይደል? በእርግጥ ሕግ እንዲከበር የሁላችንም ፍላጎትና የሁላችንም ጥያቄ ነው። ሕግ ግን ሲከበር ፍትሃዊ በሆነ መልኩ እንጂ ኢፍትሃዊ በሆነ መልኩ እንዲከበር አንፈልግም። እነዚህ ልጆች አሸባሪ አይደሉም።
እውነት ነው። እነዚህ ልጆች አሸባሪ አይደሉም። ሕግ መከበር ያለበት በህገ ወጥ መንገድ ሳይሆን በህጋዊ መንገድ ነው። ያጠፉት ትንሽ ጥፋት ነው፣ አሸባሪ አይደሉም። ያጠፉት ትንሽ ጥፋት ሆኖ እያለ በአሸባሪነት መከሰሳቸው ይህ ህገ ወጥነት ነው።
ሌላው ደግሞ በእነሱ ስም እየወጣችሁ የይቅርታ ቪዲዮ የምትሰሩ በተዘዋዋሪም ምስክርነት እየሰጣችሁ ነው። ልጆቹ ላይ እየመሰከራችሁ ነው። ወንጀለኛ ናቸው እያላችሁ ነው። ምስክርም አያስፈልግም። የእናንተ ምስክርነት በቂ ነው። እነዚህ ልጆች ተከራክረው አሸንፈው መውጣት ይችላሉ። እናንተ አትመስክሩባቸው፣ የይቅርታ ቪዲዮ አትስሩላቸው። እነ ዘመድኩን በቀለ፣ እነ ስታሊን፣ ሌላም ሌላም ትልልቅ ፖለቲከኞችና አክቲቪስቶች ትላንትና የኢትዮጵያ ኤርላይንስን ስትከሱት ነበረ። በመሳሪያ ዝውውርና በወታደር ዝውውር እያላችሁ ስትናገሩ ነበር። ዛሬ ግን ግልብጥ ብላችሁ ጣታችሁን ይሄ ልጅ ላይ ቀሰራችሁ።
እውነት እውነት እንነጋገርና የኢትዮጵያ ኤርላይንስ ችግር የለበትም ወይ? ስንቱ ንብረቱ ተዘርፏል፣ አልቅሷል፣ ፓስፖርቱ ተቀምቷል፣ ትክክለኛ document አሟልቶ አታልፍም ተብሎ ተጉላልቷል፣ ቪዛው ተቀዷል። እዛ ኢሚግሬሽን ጋር ችግር የለም ወይ? የጥቁር ሀገር ሆኖ ጥቁር ይከበራል ወይ? ነጭና ጥቁር እኩል ቢመጡ ቅድሚያ ለማን ነው የሚሰጠው? ለነጩ። ጥቁር ሆነ ሀገር ሆኖ local ፓስፖርት ስለያዝክ የማትከበርበት ቦታም አይደለም
ነው የተናገርሽው። አገልግሎቱ እኩል አይደለም በነጭና በጥቁር በሀገራችን ላይ ማለት ነው።